አሜን ባሻገር በበእውቀቱ ስዩም ደግሞ እንጨዋወት። አሜሪካንን ለማየት የነበረ ጉጉት ድሮ ሀገር ቤት ሳለሁ አዲስ አበባን ለመጎብኘት ከነበረ ጉጉት ጋር ይመሳሰላል። ድሮ ልጅ ሆኜ ከብላቴኖች አፍ የማይጠፋ አንድ ስመጥር ዘፈን ነበረ። ዘፈኑ አዲስ አበባ ላይ ወድቄ ብነሳ የሰራ ከላቴ ወርቅ ይዞ ተነሳ ናናናና እያለ ይወርዳል። የልጅነት ምኞቴ ፓይለት መሆን፣ ዶክተር መሆን ሳይሆን አዲስ አበባ ውስጥ እንደምንም ገብቶ ጧ ብሎ መውደቅ ነበር። አዲስ አበባ ላይ የወደቀ ሰው ፍግ እንጂ ወርቅ ይዞ እንደማይነሳ ለማወቅ ጥቂት ዓመታት መጠበቅ ነበረብኝ። ኪነት የገሃዱ ዓለም ነጸብራቅ ናት ያለው ሰውዬ የወጣለት ቀጣፊ መሆን አለበት። ኪነት የገሃዱ ዓለም አብሾ፣ የገሃዱ ዓለም ጌሾ ናት። ጉቶውን ሰማይ ጠቀስ ፎቅ አድርጎ ማሳየት ዋና ጠባይዋ ነው። በዘፈን ጠብድሎ የታየን አጠገቡ ስንገኝ ደብዝዞ እዚህ ግባ የማይባል ሆኖ እናገኘዋለን። የጦሳን አቀበት ዝንጀሮ አይወጣውም በሚለው የዓለማየሁ እሸቴ ዘፈን ስጭበረበር እንደኖርኩ የገባኝ ከጦሳ ተራራ ፊት ለፊት የቆምኩ ቀን ነው። ይህንን አቀበት እንኳን ዝንጀሮ እኔ ራሴ ከስክስ ጫማ አድርጌ፣ ኧረ እንደውም አንድ ተለቅ ያለ ሽማግሌ አዝዬ መውጣት ያቅተኛል። አለማየሁ እሸቴ ከጦሳ ወለል ስር የተመለከተው ዝንጀሮ አካለ ስንኩል መሆን አለበት። አሜሪካ ለሚኖሩ ኢትዮጵያውያን ዝግጅቴን እንዳቀርብ በምነው ሸዋ ኢንተርቴይንመንት አማካኝነት ግብዣ ሲቀርብልኝ አላቅማማሁም። አሜሪካ ገብቼ ከተቻለ አንድ ከረጢት ዶላር ካልተቻለ ደግሞ አንድ ከረጢት ወሬ ይዤ እመለሳለሁ ብዬ አሰብኩ። ለጉዞ የሚገፋ ሌላም ሰበብ ነበረኝ። ከቅርብ ጊዜ ወዲህ የቤት ለቤት ደራሲነት ሰልችቶኛል። በእኔና በቢጤዎቼ መዝገበ ቃላት በማየት በመመርመርና በመጎብኘት ሳይሆን ከባርጩማው ላይ ሳይነሳ የሚጽፍ ሰው የቤት ለቤት ጋዜጠኛ ወይም የቤት ለቤት ደራሲ ይባላል። ዓለምን ቤታችን ባርጩማ ላይ ሆነን ስናያትና ኮርቻ ላይ ሆነን ስናያት ለየቅል ናት። እኔና የዘመን ጓደኞቼ ኮርቻው ላይ ብዙም የለንበትም። ከአባቶቻችንና ከውጭ አገር ጋዜጠኞች ጋር ስንመዛዘን ወደ ኋላ የቀረን ይመስለኛል። አባቶቻችን ስል በአገራችን ታሪክ እንደ መጀመሪያዎቹ ጋዜጠኞች ሆነው ሊቆጠሩ የሚገባቸውን የዜና መዋዕል ጸሐፊዎችን እያሰብኩ ነው። እኒህ ጸሐፊዎች ከልቦናቸው አፍልቀው ሲጽፉና በቦታው ተገኝተው ሲዘግቡ ልዩነቱ ለየቅል ነው። ባርጩማቸው ላይ ተወስነው ሲጽፉ ወይም በእነሱ አባባል ከልቦናቸው አፍልቀው ሲጽፉ ብዙ ፍሬ ፈርስኪ ነገር ብራናቸውን ያጣብበዋል። ትልቅ ገድል የተፈጸመበትን ጦርነት በጥቂት መስመሮች አቀጭጨው አኮስምነው ይዘግቡታል። ምድራዊውን ክስተት ሰማያዊ ያደርጉታል። ከላይ የጠቀስኳቸው ሰበቦች ባይኖሩ ኑሮ እንኳን የአሜሪካን ግብዣ አግኝቼ ይለፈኝ የምልበት ምክንያት አልነበረኝም። እንደ ብዙዎቹ የዘመን ጓደኞቼ የአሜሪካን መስህብ መቋቋም የሚችል ወኔ ያለኝ አይመስለኝም። አንዳንዴ ሳስበው በዘመናችን አሜሪካ ለመግባት የሚደረገው ውጣ ውረድ አባቶቻችን በአምላክ ፊት ሞገስ ለማግኘት ከነበራቸው መጠመድ ጋር የሚመሳሰል ነው። ለነገሩ ይህ መሆኑ ምን ይገርማል? አሜሪካ ሁሉን ቻይና ሁሉን አወቅ ብቻ አይደለችም፣ ከዚህም በላይ ናት። አንድ የፖለቲካ ሊቅ ያለውን መጥቀስ የምለውን ያዳምቅልኛል። የዛሬቱ ዓለም ስርዓት ጉዳይ በከፊል የአሜሪካ ፖሊሲ ጉዳይ ነው። ዓለም አቀፍ ስትራቴጂ ያላት ሀገር አሜሪካ ናት። ቀሪው ዓለም ክፍል ለአሜሪካ አጸፋ የሚመልስ፣ አሜሪካን የሚፈራ፣ በአሜሪካ ጥበቃ ውስጥ የሚኖር፣ በአሜሪካ የሚቀና፣ አሜሪካን የሚጠላ፣ አሜሪካ ላይ የሚያሴርና በአሜሪካ ላይ ተማምኖ የሚኖር ነው። ሌላው ሀገር ሁሉ የሀገር አስተዳደር መርሁን ከአሜሪካ አንጻር ይቀርጻል። እንግዲህ መንግስታትን በዚህ መንገድ የማረከው የአሜሪካ ሀያልነት ግለሰቦችን ቢያማልል አይገርምም። ኤምባሲ የምገባበት ቀን ሲቃረብ ለአንዱ ባልንጀራዬ ቃለ መጠይቁን በእንግሊዝኛ ነው የምታደርገው ወይስ በአማርኛ ሲል ጠየቀኝ። ይህችን ይወዳል ሰውየው። ቅኔ ዘርፋለሁ ብዬ የምተማመንበትን የእንግሊዝኛ ችሎታዬን ትጠራጠራለህ? ግድ የለህም፣ በእንግሊዝኛ ቃለ መጠይቅ ማድረግ ይቅርብህ። እኮ ለምን? ምን ያደርግልሃል እንዴ? ኤምባሲ ቃለ መጠይቅ የቱሪስት guide ፈተና አይደል። የቋንቋ ቻልክ ካልቻልክ ግድ የላቸውም። በአማርኛ እንዳደርግ ነው የምትፈልገው? አዎ። የሚያሳምን ነገር ንገረኝ። ይኸውልህ አየህ፣ አስተማሪዎች ለጠየቅከው ነገር የምትሰጠው ምላሽ አጥጋቢ መስሎ ካልታያቸው ወይም ካልጣማቸው ያግዙሃል። ማለት የፈለግከውን ሳይሆን ማለት የሚገባህን አርመው ያስተላልፉልሃል። ይህ ቪዛ የማግኘት እድልህን ከፍ ያደርገዋል። ግልጽ ነኝ? አረ ጓደኛዬ፣ ግልጽ ብቻ ሳይሆን ትክክል ነበር። ኤምባሲ የቃለ መጠይቅ ተራዬ ደርሶ የዶርዜ ጎጆ ከሚያክል አሜሪካዊ ፊት ቆምኩ። መቼም የአሜሪካዊ ሸንቃጣና የቻይና ቦርጫ ማግኘት ከባድ ነው።
የፕሬዝዳንት ጆርጅ ቡሽን ግልብነት ያለመታከት በመተቸት የሚታወቀውን ማይክል ሙር የተባለውን ጋዜጠኛ አስታወሰኝ። በሕዝብ መሃል ኖረህ ስታየው ተርታው አሜሪካዊ የማይክል ሙርን ሰውነትና የጆርጅ ቡሽን አእምሮ አስተባብሮ የያዘ ሆኖ ታገኘዋለህ። በአስተርጓሚ ብዙ ጥያቄ ተጠየቅኩ፣ ተገቢውን መልስ ሰጠው። መጨረሻ ላይ ከባህል ቡድኑ ጋር መስራት ከጀመርክ ስንት ጊዜ ሆነህ የሚል ጥያቄ ተወረወረልኝ። የመጀመሪያዬ ነው አልኩ። አስተርጓሚው አፉን ወደ መስኮቱ አቅርቦ አልገባህም ጥያቄው አለኝ። ገብቶኛል፣ የመጀመሪያዬ ነው። አሁንም አልገባህም ሲለኝ ምላሽን እንዳርም ፍንጭ እየሰጠኝ መሆኑ ገባኝ። አንድ ዓመቴ ነው፣ አንድ ዓመቴ። ሸምጠጥ። አስተርጓሚው ውሸቴን ለፈረንጁ ተረጎመላት። ቪዛው ሲመታልኝ በልቤ እንደ ባህር ዳሩ መድኃኒት አዋቂ እንዳያስረስ እውነት መቀመቅ ከታይ ነበር፣ ውሸት ነጣ አወጣች ብዬ ፈገግ አልኩ። ነገሩ ከጥቂት ዓመታት በፊት የተከሰተ ነው። በባህር ዳር ከተማ በባህል ሕክምና የሚተዳደሩት አያስረስ ለአንዲት በሽተኛቸው አጉል ቅጠል ሰጥተው ገደሏት። በፖሊስ ቁጥጥር ስር ሲውሉ ታዲያ እኔ ልጤ የተራሰ ጉድጓዴ የተማሰ ሽማግሌ ነኝ። በዚህ ዕድሜ መዋሸት አይገባኝም፣ እውነት ነው። መድኃኒቱ ስሰጣት ሰተት ብላ ልቧ ግጥም ብላብኛለች፣ እጄ ላይ ሙታብኛለች አሉ። ጠበቃው ይህን ሲሰማ የዋህነታቸውን ወቅሶ እንዲያስተባብሉ አሰለጠናቸው። እናም በሚቀጥለው ቀጠሮ ሲቀርቡ ክቡር ፍርድ ቤት፣ ፖሊሶች ባልወለደ አንጀታቸው እየነረቱ በግድ እንዳምን አድርገው ነው እንጂ ከልጅቱ ደም እጄ ንጡህ ነው ብለው አስተባበሉ። ፍርድ ቤቱም የዋስ መብታቸውን ፈቅዶ አሰናበታቸው። ታዲያ ጎረቤት ጠያቂ እግዚአብሔር እንኳን አስፈታው እያለ ሲጠይቃቸው ወገኖቼ እውነት መቀመቅ ከታይ ነበር፣ ውሸት ነፃ ወጣችኝ አሉ። እኔም እውነት መቀመቅ ልትከተኝ እንደነበር እያሰብኩ ከኤምባሲ ወጣሁ። ገና ከግቢ እንደወጣሁ አንዱ እንኳን ደስ ያለ ብሎ እንደ ሐረግ ተጠመጠመብኝ። እንደምንም ከቅፉ ራሴን መንጭቄ አውጥቼ ቀና ብዬ ስመለከተው ያለ ዛሬም አይቼው አላውቅ። እስቲ ደስ ደስ የሆነ ነገር ልቀቅብኝ ሲለኝ ከፊቴ የቆመው ፈላጭ መሆኑ ገባኝ። እጄን ከኪሴ ከትቼ ሳወጣ 50 ብር ይዞብኝ ተመለሰ። ዝርዝር አለህ ልለው ስሰናዳ 50 ብር በቂ ነው አለና ከመንጠቅ በማይተናነስ መንገድ እጄ ላይ ያንከረፈፍኩትን ተቀበለኝ። ወዲያው ፈገግታውን አቀጣጥሎ ወደ ሌላዋ ባለዕድል ሲሄድ ተመለከትኩት። የዚህን ፈላጭ ዘዴኝነት ባሰብኩ ቁጥር ዛሬ ድረስ ይደንቀኛል። የሽሮ ሜዳ አራዳ የሰው ስነ ልቦና ዘይቤ ተገልጦለታል። ሰዎች በተደሰቱበት ቅጽበት መንፈግና መቆጠብ ትዝ አይላቸውም። ለእኛ ኢትዮጵያውያን የአሜሪካ ቪዛ የደስታ ጣራችን ነው። ቪዛን ያህል ነገር በእጅ ገብቶ እንዴት ስለ ንፍገት ታስባለህ? የዶላር ተራራ ከፊት ለፊት እየታየ ስለ 50 ብር እንዴት ልትጨነቅ ትችላለህ? እንዲህ አይነቱ የደስታ ቅጽበት አባሃናን አባ መስጠት እንዲሆን ያስገድደዋል። ደስታ የሚባለው ነገር ሰዎችን እንዴት መልካምና ገራም እንደሚያደርጋቸው ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ያለፈች ጊዜ አይቼዋለሁ። ያን ቀን ሰዎች ሁሉ ክንፋቸውን ያራገፉ መላእክት ሆኑ። ለወትሮ ጎዳናውን እንደ ርስት እየተሻሙ ስድብ የሚቀባበሉ የአዲስ አበባ ባለመኪኖች አንተ ለፍ አንተ ቀደም እየተባባሉ ሲገባበዙ አየሁ። ባለመኪኖች መንገዳቸውን ሁሉ የመሳፈሪያ ዋጋ ሳይጠይቁ ጫኑ። ደስታ የሰዎችን ፊት ሁሉ አንድ አደረገው። ምናልባት ደግ ለመሆን የሚያስፈልገን የግብረ ገብነት ትምህርት አይደለም። የሚያስፈልገን ትንሽ ድልና ትንሽ የ13 ወር ወሬ። በእውቀቱ ስዩም የጻፈውን እነሆ። ፈረንጆች ነፍ የንግግር ነጻነት አላቸው። ነፍ ግን በፈረንጅ ሀገር ሰው እርስ በርሱ አይነጋገርም። ኒውዮርክ ወይም ሎንዶን እዛ ውስጥ ባቡር ተሳፈር። ምድረ ፈረንጅ አፉ ቤቱ ውስጥ ጥሎት የመጣ ይመስል እንደ ተለጎመ ተሳፍሮ እንደ ተለጎመ ይወርዳል። ልትናገር ስታቆበቁብ ካየ ፊቱን እንደ ቪኖ ጠርሙስ በጋዜጣ ውስጥ ይቀብራል። ለፈረንጅ ጋዜጣ ከጎረቤት የሚከልል የወረቀት ግድግዳ ነው። ብዙ አበሻ አሜሪካ ውስጥ እየኖረ እንግሊዝኛውን የሚያሻሽልበት ምክንያት ግልጽ ነው። ከማን ጋር ተነጋግሮ ያሻሽለዋል? ከጥቂት ዓመታት በኋላ ንግግር የሚባለው ነገር ጨርሶ ላለመቅረቱ ምን ዋስትና አለን? በመጀመሪያ ጥንታዊ ሰው በምልክትና በስሜት ይግባባ ነበር። ቀጥሎ ንግግርን ከባዶ ላይ ፈለሰፈ። ለሺህ ዓመታት ያክል ሲናገር ሲናገር ኖሮ ደከመው። ከጥቂት ጊዜ በኋላ ንግግር እንደ እንጥል መቁረጥ የሚወገድ ይመስለኛል። የሰው ታሪክ ዑደት ነው፣ ወደ ተነሳበት ይመለሳል። በተቃራኒ ኢትዮጵያ ውስጥ ግን እግዜር ይመስገን ሰው እንደ ጉድ እርስ በርሱ ይነጋገራል። ባለፈው እኔና ምዑዝ ከ4 ኪሎ ሚኒባስ ተሳፍረን ወደ ውሃ ልማት እየመጣን የባጤ ቆጡን እንቀደዳለን።
አድዋ ድልድይ ስንደርስ አንድ ተሳፋሪ ገባና ገና ሙሉ ሰውነቱ ሚኒባስ ውስጥ ገብቶ ሳያልቅ አሁን በተናገራችሁት ላይ ለመጨመር ብሎ ባልተናገርነው ላይ መጨመር ጀመረ። እኔና ሙዑዝ የመናገር ነጻነት ሰጠነው። ድሮ በደጉ ዘመን የኢትዮጵያ ሕዝብ ያገኛትን ተካፍሎ በልቶ ይኖር ነበር። አሁን ግን ያገኛትን ተካፍሎ ያወራል። አይ ጉድ፣ አይ ጉድ፣ አይ ጉድ፣ ጉድ! የአዲስ አበባ የታክሲ ወያላ ከሹፌሩ ጋር ያወራል። ሹፌሩ ስልክ ሲይዝበት በመስኮት ራሱን አውጥቶ ከጎረቤት ታክሲ ወያላ ጋር ይተራረባል። በስነ ልቦና ሳይንስ ማውራትና መደመጥ ከሕክምና ይቆጠራል። በሳይንሱ ወሬኛ ማህበረሰብ ጤነኛ ማህበረሰብ ነው። ኢትዮጵያ ሀገሬ የ13 ወር ወሬ ኩራት ይሰማኛል ከአንቺ መፈጠሬ። ሀገር ሰው ብሶቱን ጋዜጣ ላይ ይጽፋል። መንግስት አቤቱታውን ሰምቶ ማሻሻያ ያደርጋል። የፕሬስ ነጻነት ይህ ነው ትርጉሙ። እኛ ሀገር ምንድን ነበር የሚደረገው? በጦቢያ ጋዜጣ ላይ ህዝብ መንግስትን በደልከኝ ብሎ ይወቅሳል። መንግስት በአዲስ ዘመን ጋዜጣ ላይ ደግ አደረኩ ብሎ ይመልሳል። ከሙዝ ጋር ታክሲ ውስጥ የምናወራው ወሬ ምን ነበር? ትናንት በባልደራስ ኮንዶሚኒየም ቅጽር ጥግ walk ሳደርግ ራዳሯን የሳተች ትንኝ መጥታ አይኔ መስታወት ላይ ተላተመች። በጭንቅ መሃል ሆኜ በደህናው አይኔ ባጠገቤ የምታልፍ ልጅ አየሁና እሙ ትንኝ አይኔ ውስጥ ገባብኝ አውጭልኝ አልኳት። ግልምጥምጥምጥምጥ አድርጋኝ ሄደች። አዝለሽኝ ሐኪም ቤት ውሰጂኝ ያልኳት አስመሰለችው። ሙዝ አድምጦ ሲያበቃ ልጅቷ ቆንጆ ነበረች አለኝ። በዛ ጭንቅ ውስጥ ሆኜ ቆንጆ ትሁን አትሁን እንዴት ልገመግም እችላለሁ? ጾታ መለየት የቻልኩትም እኔ ሆኜ ነው አልኩት። ግዴለህም ቆንጆ ናት። ቆንጆ ሴቶች ሁሉ ነገር ለከፋ ይመስላችኋል። ኑሯቸው በጅንጀናና በለከፋ የተሞላ ስለሆነ የሆነ ጊዜ ላይ ከጅንጀና ውጭ ያለውን ዓለም ይረሱታል። እኔ ራሴ ባለፈው ይልማ ስጋ ቤት ለብቻ 1 ኪሎ አዝዤ ቆርጣለሁ። መቼም የዛሬ ጊዜ በሬ የጫት ገረባ እየበላ ስለሚያድግ ስጋው ኮብልስቶን ኮብልስቶን ነው። አንደኛውን ጉማጅ እንደምንም ዋጥኩ። ሁለተኛውን ጉርሻ ሄዶ ደረቴ ላይ በተጠንቀቅ ቆመ። አበሻ ብቻውን የማይበላበት ምክንያት ይገባኛል ነው። አበሻ ብቻውን የማይበላው ጉርሻ ደረቱ ላይ ሲቆም ጓደኛው first aid እንዲሰጠው ነው። እና ውጭ ነፍስ ግቢ ነፍስ እየተናነቅኩ ዞር ስል አንድ ምን የመሰለ ጡት ያስቀደመች ምን የመሰለ ስቴፓ ያስከተለች chick ዱቅ ብላለች። አይ ምዑዝ በጣረሞት ላይ ሆኖ እንኳን ስቴፓ የሚመለከትበት ጽናት አላጣም። እናልህ እጄን ወደ ደረቴና ወደ ጀርባዬ እየጠቆምኩ ስጋ አንቆኝ ስጋ ስጋ ጀርባ የምችልኝ የሚል ምልክት አሳየኋት። እየተሽኮረመመች ወደ ሳህኗ ቀረቀረች። Behind ሽ ያምራል ያልኳት ነው የመሰላት። ዝነኛ ወንዶችና ቆንጆ ሴቶች መቼም ሲፈጥራቸው የመጨረሻ self centered ናቸው። ምድር ዛቢያዋን ትታ በእነሱ ዝናና በእነሱ ቁንጅና ዙሪያ የምትሾር ትመስላቸዋለች። እኔ በዛ ሰዓት መተንፈስ አቅቶኛል። ገባህ እምልህ ምድር እንደ ዲሽ ሳህን ተገልብጦ ይታየኛል። ከሞቴ በላይ አሟሟቴ ዘገነነኝ። ሰው በረሃብ በሚሞትበት ሀገር ውስጥ እግዚአብሔር እንዴት በመብል እንድሞት ይፈርድብኛል? እንዴ አምላኬ አሪፍ ኑሮ ብትነሳኝ እንዴት አሪፍ አሟሟት ትነፍገኛለህ? ምናምን እያልኩ ብቻ ወቀስኩት። አሪፍ አሟሟት ማለት እንዴት ነው? ጃባቴ ቸግሬ ነው እንጂ የሞት ምን እርፍና አለው ብለህ ነው። አንድ ሰው በተቻለው መጠን ላለመሞት መጣር ነው ያለበት። የግድ መሞት ካለበት ደግሞ በደንብ ተዘጋጅቶ PhD ውን ሰርቶ ዝዋይ የሚገኘውን የአበባ እርሻ ለታላቁ ልጄ፣ ዱባይ የሚገኘውን የነዳጅ ፏፏቴ ለታናሹ ልጄ አውርሻለሁ ብሎ ተናዞ የነሳ አባቱን ቢራ ጋብዞ ቢሞት አሪፍ ነው። ሲሞትም አረፋ ደፍቆ ተፈራግጦ ሳይሆን አለ አይደል የሆነ ዘንጦ የመንኮራኩር ሞተር የተገጠመለት አልጋው ላይ ጎብ ብሎ ቀበቶውን ካጠበቀ በኋላ "See you in heaven, kids" ብሎ በመስኮት ወጥቶ እልም። የኤልያስ ሰረገላ አይነት ነገር ወደ አይምሮህ አልመጣም? ታሪኩን ቀጥል። ከዛ መተንፈስ እያቃተኝ መጣ። የሆነ ሸባ ሰውዬ ስሟሟት ሾፎ ይኖሩ ሊጎርስ ያዘጋጀውን ስጋ ወደ ትሪው መልሶ ብድግ ብሎ ወደ እኔ ሲመጣ አየሁ። መጣና በጀርባዬ በኩል ዞረ። ከዛ ያለ የሌለ ጉልበቱን አጠራቅሞ ጀርባዬን ሲጠልዘው ከወንበሬ ነጥሬ መሬት ላይ ተዘረርኩ። ከሙዳ ስጋው ጋር አብሬ ሳምባዬን ሳልተፋው መቅረቴ ገርሞኛል። First aid ሳይሆን ደንበኛ ድብድብ ነው። ሼባው ሊያድነኝ ሲሞክር በእጁ ጠፍቼበት ነበር። በኋላ ሳጣራ ሽማግሌው የንግሥት ዘውዲቱ ነጋሪት ጎሳሚ የነበረ ሰው ነው። የረጅም ጊዜ የጥለዛ ልምድ ያለው ሰው ነው ማለት ነው። አሁን በተናገራችሁት ላይ ለመጨመር ትናንት በነጋሪት ጋዜጣ ላይ የወጣውን አዋጅ አይታችሁታል? አለ አንድ ተሳፋሪ ገና ገብቶ አጠገባችን ቁጭ እንዳለ። አይ ጉድ! የኔ ጀግናና ሌሎች በተሰኘው መጽሐፍ እንጨዋወት። ግመሎችም ይሄዳሉ፣ ውሾችም ይጮሃሉ። የእንደ ቸርነትህ መዝሙር ደራሲ ነፍስሄር ዶክተር ኢሳይያስ አለሜ እንዲህ ይላሉ። አንድ አባት አህያውን እየነዳ ከልጁ ጋር መንገድ ጀመረ። እልፍ እንዳለ ሰዎች ተመለከቱትና ምን አይነት ሞኞች ናቸው? እንዴት አህያ እያለ በእግራቸው ይሄዳሉ? በማለት ተቿቸው። አባትም ትችቱን ሲሰማ ሐሳቡን ቀየረ። ሁለቱም አህያዋ ላይ ወጡና መንገዳቸውን ቀጠሉ። ጥቂት እንደሄዱ ሌሎች ሰዎች አዩአቸውና እንዴት ያሉ ጨካኞች ናቸው! እንዴት አንድ አህያ ለሁለት ይጋልባሉ? ብለው ራሳቸውን ነቅንቀውባቸው ጥለዋቸው ሄዱ። አባትየውም ከአህያው ላይ ወረደ። እርሱ ከኋላ አህያዋን እየነዳ ልጁን በአህያዋ ጭኖ ጉዞውን ተያያዘው። የተወሰነ መንገድ ከተጓዘ በኋላም ሌሎች መንገደኞችን አገኘ። እነዚያም መንገደኞች አባትና ልጁን አዩና አይ ስምንተኛሽ አያሳየን የለ ልጁ በአህያ ተቀምጦ ሽማግሌ አባቱን በእግሩ ያስኬዳል፣ አበስ ገበሩ ሲሉ ሰማ። ወዲያው ልጁን ከአህያዋ አውርዶ እርሱ ተጫነና ጉዞ ተጀመረ። መንገዳቸውን እንዳጋመሱም ከገበያ የመጡ ሰዎችን አገኟቸው። እነዚያም መንገደኞች ጉዟቸውን ገጥተው እንዴት ምኑንም የማያውቅ ልጁን በእግሩ እያስደገደገ እርሱ በአህያ ይሄዳል? ወይ ጭካኔ፣ ወይ ጭካኔ! ደረታቸውን ደቅተው ሄዱ። በዚህ ጊዜ አባትየው ከአህያዋ ወረደና ለልጁ እንዲህ አለው፣ ይኸው ልጄ፣ በዚህ ዓለም ምንም ነገር ብትሰራ ሰውን ሁሉ ማስደሰት አይቻልም። ሰዎች እንዲህ ይሉኛል እያልክ የምትፈራ ከሆነ ምንም ነገር ማድረግ አትችልም። ሰዎች ምንም ብታደርግ የሚሉት አያጡም። አንተ ሰውን ሳይሆን ስህተትን ፍራ፣ ትችትን ሳይሆን ኃጢአትን ፍራ። ሰዎች ስላሉት ብቻ የምትቀበል ከሆነ ሐሳብህን 100 ጊዜ ትቀያይራለህ። መቀበል ያለብህ የሚሉትን ነገር ትክክል ከሆነ ብቻ ነው አለው። ከዚያም አባትና ልጅ እየተጨዋወቱ መንገዳቸውን ቀጠሉ። ሰዎች ቢያመሰግኑን አይጠላም። እንዲያመሰግኑን ብለን መስራት ግን የለብንም። ለምዶብን አንዳንዶቻችን የብርጭቆውን ውሃ ስናይ ግማሽ ጎዶሎ መሆኑን እንጂ ግማሽ ሙሉ መሆኑን አናይም። የሰዎችን ሐሳብ ስንሰማ ቢያንስ ሶስት ነገሮችን መመዘን አለብን። ይህ ሰው ይህንን አስተያየት ለመስጠት ብቁ ነውን? በሙያው፣ በእድሜው፣ በውሎ፣ በትምህርቱ፣ በልምዱ ይህንን አስተያየት ለመስጠት ሚዛን የሚደፋ ከሆነ ግምት ውስጥ አስገብተን እንመርምረው። ይህ ሰው ይህንን አስተያየት ሲሰጥ ከልቡ ነውን? አስቦበት አመዛዝኖ በመሰረተ ሐሳብ አስደግፎ ነው ወይስ እንዲሁ ስለመጣለት በስሜት ተነሳስቶ? ይህ ሰው ከሚያነሳው ነገር ጋር የጥቅም ግጭት የለውምን? ክብሩን፣ ስልጣኑን፣ ገንዘቡን ስለሚነካበት ያንን ለማስጠበቅ ነውን? ተመቅኝቶ ቀንቶ ወይም ግላዊነት አጥቅቶት ነውን? ጉዳዩን ያለዚያ ቀን ሰምቶት የማያቅ፣ በዚያ ነገር በትምህርት፣ በእድሜ፣ በንባብ ወይም በልምድ የተገኘ እውቀት የሌለው፣ እንዲያው አፌ ተባልኝ፣ ንግግሬ ተደመጠልኝ፣ ጨዋታ የደራልኝ ያለ ሁሉ የሚናገረውን ሰምተን ሐሳባችንን መቀየር፣ መጠራጠር ወይም ደግሞ ራሳችንን እንደ ስህተተኛ መቁጠር የለብንም። አንዳንዱ እኮ ይህ ነገር አላማረብህም ሲል የሰራውን አረፍተ ነገር ትርጉም እንኳን በቅጡ አያውቀውም። አንዳንዱም ሰው ሁሉ ሲናገር ከሚቀርብኝ ብሎ ሐሳብ የሚሰጥም አለ። እንደመጣለት የሚናገረውስ ቢሆን ሊቃውንት አንድ ጊዜ ከመናገር በፊት ሁለት ጊዜ ማሰብ ይገባል ይላሉ። እንኳን ሁለት ጊዜ አንድ ጊዜ እንኳን ሳያስብበት እንደመጣለት የሚናገረውን ሰው እየሰማን ለምን እንበሳጫለን? ለምንስ መንገዳችንን እንስታለን? ምናልባት እኮ አንዳንዱ የተናገረው ለእርሱ ቀልድ ይሆናል። በጆሮ የሰማውን በአንደበቱ ለማውጣት ምንም አይነት ሂደት በአይምሮ የማያከናውን ሰው ሞልቷል። የመንገድ ላይ ቱቦ ያስገባውን ሁሉ እያሳለፈ እንደሚያስወጣ ያየውንና የሰማውን ሁሉ ሳያጣራ፣ ሳያበጥር፣ ሳይመረምር የዋል ይደር ሳይል እንዳለ የሚለቅም አለ እኮ። ይህን ነገር ማድረግ ስህተት ነው ሲል ማድረግ የነበረብኝ እኔ ነበርኩ እያለ መሆኑን ልንረዳለት የሚገባ ሰው እኮ አለ። ሰዎች እንዲህ ይላሉ ከሚለው ወገናችን በዛ ያለው ራሱ የሚለውን ሰዎች በሚል ባለቤት አልባ ባለቤት በኩል እየነገረን መሆኑንም መጠርጠር ይገባል። ታዲያ የሚያዋጣው ምንድን ነው? መስራት። መጀመሪያ ነገር ለምናደርገው ሁሉ ለራሳችን አሳማኝ ምክንያት ይኑረን። እርግጠኞች እንሆን። ከምንመራበት መሰረተ ሐሳብ ከእውነትና ከታወቁ እውነታዎች ጋር መዝነነው ትክክል መሆኑን እንመንበት። ሰዎች በማስረጃ ወይም በመረጃ የሚያቀርቡልንን ሐሳብ ሁሉ ለመቀበል ለራሳችን ዝግጁ እንሆን። ከዚያ በኋላ ያለ የሌለ ጉልበታችንን ስራችን ላይ እናውል። ምን ተባለ? ምን አሉ? ምን መልስ ልስጥ? በምን ላሳምናቸው? እያለን ስንብሰከሰክ ወርቃማውን የሥራ ጊዜ እናሳልፈዋለን። ወፎች ከጭንቅላታችን በላይ እንዳይበሩ ማድረግ አይቻልም። በጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ ግን ይቻላል የሚል አባባል አለ።
ሰዎች ስለኛ ስራ አንስተው እንዳያሙ፣ እንዳይተቹ፣ እንዳያጣጥሉ፣ እንዳያንቋሽሹ ማድረግ አንችልም። የእነርሱ ትችትና ሐሜት በጆሮአችን ገብቶ ሕሊናችንን እንዳይረብሸን ማድረግ ግን እንችላለን። የተነገረውን ሁሉ ማሰማት፣ የተጮኸውን ሁሉ ማዳመጥ የለብንም። ደግሞም ሁሉንም ሰዎች ማስደሰት አይቻልም። እኛ ሐሳብንና አእምሮ ያላቸውን፣ በምላሳቸው ሳይሆን በጭንቅላታቸው የሚያስቡትን፣ አንደበታቸው ከልባቸው ስሜታቸው ከሕሊናቸው ያልቀደመባቸውን ሰዎች፣ ያውም ከእነርሱም መካከል ነገራችን ሊገባቸው የሚችሉትን ካረካን እድለኞች ነን። ብዙ የሚለፈልፉ ሰዎችን አንፍረድባቸው። ሰርተው የሚያሳዩት ነገር የላቸውማ። ብዙ የሚሰሩ ሰዎች ግን ምንም መናገር አያስፈልጋቸውም። ከንግግር በላይ ተግባር መልስ ነውና። ሰዎች ለምን እንዲህ ይሉኛል፣ ለምን የኔ ስራ አይገባቸውም፣ ለምን አይረዱኝም እያሉ በመጨነቅ አእምሮን በማይጠቅም ቫይረሶች ከመሙላት የሚችሉትን ሰርቶ ሰዎች በራሳቸው ጊዜ እንዲረዱት መተው ነው። በዓለም ላይ መሬት ክብ ናት በማለታቸው ሞት የተፈረደባቸው ሰዎች ነበሩ። ነገር ግን ሰዎች ስለተቿቸውና በዘመኑ ስላልተቀበሉት ብለው አልተውትም። በመጨረሻ ያሸነፉት እነርሱ ናቸው። በወቅቱ ዓለም ያላየውን እነርሱ አዩ። ዓለም ግን ዘግይቶ እነሱ ያዩትን አየ። ያን ጊዜ ዓለም ይቅርታ ጠየቀ። የምንሰራው ስራ ዛሬ ሰዎች ላይገባቸው ይችላል፣ ላይፈልጉትም ይችላሉ። ነገር ግን ቀን አለው። ሰው ሁሉ በአንድ ቀን አልተፈጠረምና በአንድ ቀን እኩል አይረዳም። ቀልድ ተነግሮት እንኳን ሲጀመር የሚስቅ አለ። በመካከል መሳቅ የሚጀምር አለ። ሲያልቅ ገብቶት የሚስቅ አለ። አድሮ የሚያስቀው አለ። ከርሞ የሚያስቀው አለ። አረ ጭራሽ የማያስቀውም አለ። አሁን ቀልዱ ቀልድ መሆኑን በምንድን ነው ማወቅ የሚቻለው? አረቦች ግመሎችም ይሄዳሉ ውሾችም ይጮሃሉ የሚል አባባል አላቸው። የአረብ ነጋዴዎች ግመሎቻቸውን ጭነው በመንደሮቹ መካከል ሲያልፉ ውሾች እየጮሁ አያሳልፏቸውም። ነገር ግን በእነርሱ ምክንያት መንገዳቸውን አያቆሙም። ግመሎቹም መሄዳቸው ውሾቹም መጮኻቸው የማይቀር ነዋ። ሰው በሚያገባውም በማያገባውም መተቸቱ የማይቀር ነው። ዋናው መርጦ መውሰዱ ላይ ነው። ነጭ ሲደረግ ለምን ጥቁር አልሆነም? ጥቁር ሲደረግ ለምን ሰማያዊ፣ ሰማያዊ ሲሆን ለምን ግራጫ፣ ግራጫ ሲሆን ለምን ቢጫ? ይቀጥላል። ሰው ይህንን ሁሉ እየሰማ ቀለም ሲቀያይር የሚኖር ከሆነ የሚሰራው ቤት ቀለም ማስተማሪያ መሆኑ ነው። እኛም የምንናገር ሰዎችም ብንሆን የምንናገረው ነገር የእውቀታችንን ማስመስከሪያ መሆን የለበትም። ሊሆን ሊደረግ የሚችል መሆኑንና አለመሆኑን መለየት አለብን። ሴትዮዋ ወንበር ገዝታ ከመጣች በኋላ አይ እዚህ ሱቅ እኮ በርካሽ የሚሸጥ ነገር ነበረልሽ ብሎ ማጸጸት ጥቅሙ ምንድን ነው? እየደጋገመ ሴት የወለደን ሰው የአሁኗ እንኳን ወንድ ብትሆን ጥሩ ነበር እያሉ መመጻደቅ ምንድን ነው? ሰውየው ወስኖ አልወለዳት። ሰውየው ከሞተ በኋላ ቋሚውን እንዲህ ቢያደርግ ኖሮ እኮ አይሞትም ነበር እያሉ ለማይመለስ ነገር ቆሽት ማሳረር ምን የሚሉት ሙያ ነው? ሰው የሚለውን ሁሉ አልቀበልም ማለት በሽታ ነው። ሰው የሚለውን ሁሉ መቀበልም ጦስ ነው። ሰው ለሚለው ሁሉ ዝም ማለትም በሽታ ነው። ሰው ለሚለው ሁሉ መልስ መስጠትም ጦስ ነው። ሰው በተቸ ቁጥር ሐሳብን መቀያየር ጅልነት ነው። ሰው የፈለገውን ቢል ሐሳቤን አልቀይርም ማለትም ግትርነት ነው። ሰው በተናገረ ቁጥር መናደድና ማረርም ቂልነት ነው። በሰው ንግግር ሁሉ መቀለድ ቂላቂልነት ነው። ልብ ያለው የሚባለውን ነገር ጆሮ በር ላይ አስቀምጦ ይመዝነዋል። የሚረባ ከሆነ ያስገባዋል። የማይረባ ከሆነ ተቀባይ እንዳጣ ፖስታ ይመልሰዋል። እንዲህ ያለው ሰው በልቦናው ውስጥ የማይጠቅሙ ሐሳቦች ማጠራቀሚያ ቅርጫት የለውም። ብቻዬን ቆሜያለሁ አምባሳደር ብርሃኑ ድንቄ መጽሐፍ ላይ እነሆ። አቶ ብርሃኑ የፖስታ ምክትል ሚኒስትርነት የሹመት ዘመናቸው የወሰኑት ውሳኔና የወሰዱት ቆራጥ እርምጃ ነው ከሁሉም በላይ የሚያስደንቀው። አቶ ብርሃኑ በምክትል ሚኒስትርነት እንደተሾሙ በመጀመሪያ ሚኒስትሩ ቢትወደድ መንገሻ ላይ ልዩ ጸሐፊያቸው ታደሰ አብቼ እንደ ሚኒስትር ሆኖ እንዲሰራ መፍቀዳቸውና ልዩ የሆነ ጥቅማ ጥቅም እንዲያገኝ ማድረጋቸው አግባብ ባለመሆኑ እንዲሰረዙ ወሰኑ። ቢትወደድ ግን ውሳኔውን እንደሰሙ ታመው ከተኙበት አልጋ ተነስተው ወደ መስሪያ ቤታቸው መጥተው የአቶ ብርሃኑን ትዕዛዝ ብቻ ሽረው ተመለሱ። ይሄኔ ነው አቶ ብርሃኑ ቢትወደድ መንገሻ ስልጣናቸውን እንዲለቁ የሚያሳስብ ደፋር ደብዳቤ ጻፉላቸው። ክቡር ሆይ፣ ይህን መስሪያ ቤት ክቡርነቶ እንዲያስተዳድሩ ኃላፊነት ሲሰጥዎ በነጋሪት ጋዜጣ ስለ ሚኒስትሮች የወጣውን ሕግ እንደሚያከብሩ በመተማመን እንደሆነ አልጠራጠርም። የፖስታ ቤት የምክትል ሚኒስትር የመንግስት መስሪያ ቤት እንጂ የክቡርነቶ ማድ ቤት እንዳልሆነ ማስገንዘብ ያስፈልገኝ አይመስለኝም። ልዩ ጸሐፊው ከተወሰነለት ደሞዝ በቀር አበልና ነፃ የቴሌፎን አገልግሎት እንዲሰጠው የበጀት ስርዓት አይፈቅድለትም። ልዩ ጸሐፊው ሚኒስትር እንዲሆን ሕጉ አይፈቅድለትም። እርሶ በሌሉ ጊዜ ምክትል ሚኒስትሩ አለ። ምክትል ሚኒስትሩ በሌለ ጊዜ ዋና ዳይሬክተሩ አለ። ይህንን ሁሉ አልፎ ልዩ ጸሐፊውን የሚወክሉበት ምክንያት አይገባኝም። የንጉሠ ነገሥቱ መንግስት አስተዳደር አልተስማማዎት እንደሆነ የተሻለ መንገድ ስለሌለ መሰናበቱ መልካም ይመስለኛል ብለው ደብዳቤ ጻፉ። ቢትወደድ መንገሻ ይሄ ደብዳቤ እንደደረሳቸው ወደ ጃንሆይ ዘንድ ሄደው አማረሩ። ደብዳቤውን ጃንሆይ ጠረጴዛ ላይ ጣል አድርገው ምን በደልኮ ይህን ሰው ልከው የሚያዋርዱኝ የሚል ነበር ምሬታቸው። ጃንሆይ ደብዳቤውን አንብበው ከጨረሱ በኋላ ለአቶ ገብረወልድ እንግዳ እያቀበሏቸው ታዲያ አንተ ሕጉን እየጣስክ ስትሰራ ምን ያደርግህ? ብርሃኑ የጻፈው ውሸት ነው ትላለህ? ብለው ኩም አደረጓቸው። በሳምንቱ ደግሞ ከስልጣናቸው አሰናበቷቸው። የአቶ ብርሃኑ ቆራጥ እርምጃና ውሳኔ በዚህ ብቻ የሚገታ አልሆነም። ሚኒስትሩ ስለተሻሩ አቶ ብርሃኑ ከምክትል ሚኒስትርነት ወደ ተጠባባቂ ሚኒስትርነት ተሸጋገሩ። ይህን የአቶ ብርሃኑ ድንቄ የፖስታ ሚኒስቴር ቦርድ አባላትን ስብሰባ ጠሩ። ወቅቱ የመስሪያ ቤቱ ስራውን ለማሻሻል ከዓለም ባንክ ብድር የጠየቀበት ጊዜ ነበር። ነገር ግን ዓለም ባንክ ብድሩን ከመፍቀዱ በፊት የዓመቱን ገቢና ወጪ ሂሳብ፣ ያልከፈሉ ሰዎች ካሉ የዕዳቸውን መጠን የሚያሳይ ጠቅላላ ሪፖርት እንዲቀርብለት ጠይቋል። ጉዳዩ የሚመለከተውና በአስተዳዳሪነት ተቀጥሮ ይሰራ የነበረው ስዊድናዊው ሚስተር ሊድኮስት ባቀረበው ሪፖርት በርካታ ሺህ ብሮች ያልተከፈለ ዕዳ መኖሩን አረጋገጠ። ያልተከፈለ የ8ና የ9 ዓመት ዕዳ አለባቸው ተብለው ካቀረበው ስም ዝርዝር መካከል ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ፣ ልዑል ሳህለ ሥላሴ፣ ራስ ቢትወደድ መኮንን እንዳልካቸው፣ ራስ አበበ አረጋይ፣ ራስ ቢትወደድ አንዳርጌ መሳይ፣ አቶ መኮንን ሀብተወልድ ይገኙበታል። አቶ ብርሃኑ በእነኚህ ሰዎች ባለዕዳነት እየተገረሙ አስተዳዳሪውን ካናዳዊ እንዲህ አሉት። ለምን አላስከፈልካቸው? አልከፍልም ሲሉ ምን ማድረግ እችላለሁ? ሌሎች አንከፍልም ሲሉ ስልካቸውን ትቆርጣለህ አይደል? ለምን የእነዚህን ስልክ አልቆረጥክም? የንጉሳውያንን ቤቶች ስልክ ቁረጥ ነው የምትሉኝ? በምላሹ የተገረሙት አቶ ብርሃኑ በጻፉት አጭር ደብዳቤ ሊድኮስትን ከስራ አሰናበቱት። የተወደዱ ሚስተር ሊድኮስት፣ በተቀጠሩበት ኮንትራት የተመለከቱትን ግዴታዎች በማፍረስ የቴሌኮሙኒኬሽንን መስሪያ ቤት ጥቅም የሚያበላሹ አድራጎቶች መፈጸሙን ካረጋገጥኩ በኋላ አገልግሎቶ ዛሬ ማለቁን ላስታውሶ ፈቅዳለሁ። በዚህ አቶ ብርሃኑ ውሳኔ የተነሳው ጩኸት ከአዲስ አበባ እስከ ዋሽንግተን የሚያስተጋባ ሆነ። በወቅቱ ሚስተር ሊንድኮስትን ካባረርክ የዓለም ባንክ ብድር አይሰጣችሁም የሚል የማስፈራሪያ ቃል የሰነዘሩም ነበሩ። ምንም ተባለምን አቶ ብርሃኑ ወደ ኋላ የሚገቱ ሰው አልነበሩም። ይህን ሰው ካባረሩ በኋላ ዕዳ አለባቸው የተባሉ ሰዎች ሁሉ በ15 ቀን ውስጥ እንዲከፍሉ፣ ካልከፈሉ ግን የስልክ አገልግሎት እንደሚቋረጥባቸው የሚገልጽ ደብዳቤ ጽፈው በየአድራሻቸው ላኩላቸው። አቶ ብርሃኑ በወሰኑት የጊዜ ገደብ ያለባቸውን ዕዳ የከፈሉት የልዑል አልጋ ወራሽ እንደራሴ ብቻ ሆነው ተገኙ። ሌሎቹ ማሳሰቢያውን ከቁብ ሳይቆጥሩ 15ቱ ቀን የጊዜ ገደብ ተጠናቀቀ። ይህን የአቶ ብርሃኑ ያልከፈሉ ሰዎች ስልክ ሁሉ እንዲቋረጥ ትዕዛዝ አስተላለፉ። ስልካቸውም ተቆረጠ። ያን ቀን መስሪያ ቤታቸው በጩኸት ማዕበል ተናጠ። የአቶ ብርሃኑ ቢሮ ስልክ ጥሪ በጥሪ ሆነ። በመጀመሪያ ራስ ቢትወደድ መኮንን በቶሎ ቢሮዬ ድረስ እንድትመጣ አሏቸው። ሄዱ። ራስ ቢትወደድ መኮንን በስድብ ተቀበሏቸው። አቶ ብርሃኑ የድሃ ልጅ መሆናቸውን እንዳይረሱ አስታውሰው በአስቸኳይ የቆረጡትን ስልክ እንዲቀጥሉ አዘዋቸው አሰናበቷቸው። ከራስ ቢትወደድ ዘንድ ሲመለሱ የልዑል ሳህለ ሥላሴ ጥሪ ጠበቃቸው። ልዑል ሳህለ ሥላሴ በአክብሮት ተቀብለዋቸው በስልካቸው መቆረጥ የደረሰባቸውን ችግር እየነገሯቸው ሳለ ልዑሉ እንባ ሲተናነቃቸው ተመለከቱ። በመጨረሻም ልዑል እንባቸውን ጠራርገው ዕዳቸውን ለመክፈል ገንዘብ እንደሌላቸው አስረድተው አቶ ብርሃኑ ይህንኑ ለጃንሆይ እንዲነግሩላቸው ጠየቋቸው። አቶ ብርሃኑ በሐዘኔታና ግራ በመጋባት ስሜት ተውጠው ወደ ቢሮአቸው ሲመለሱ የጠቅላይ ሚኒስትሩ አክሊሉ ሀብተወልድ ጥሪ ደረሳቸው። አቶ አክሊሉ በቴሌኮሙኒኬሽን መስሪያ ቤት ውስጥ የያዙትን ተግባር እንዲያሻሽሉ ምክር ቢጤ ትዕዛዝ ሰጥተው አሰናበቷቸው። ወዲያው ደግሞ የማስታወቂያ ምክትል ሚኒስትሩ አምደ ሚካኤል ደምሰው ጠርተው ስልኩን እንዲቀጥሉላቸው አዘዟቸው። ሌሎችም እንዲሁ።
አቶ ብርሃኑ ግን ዕዳቸውን ሳይከፍሉ ለማንም ምንም ማድረግ እንደማይችሉ አሳወቋቸው። በማግስቱ በግርማዊነታቸው የእልፍኝ አስከልካይ በኩል ወደ ቤተ መንግስት እንዲመጡ ትዕዛዝ ደረሳቸው። ጥሪውን የሰሙት የአቶ ብርሃኑ ወዳጆች በሐዘን ተዋጡ። አቶ ብርሃኑ በመንግስት ሥራ ለመቆየት አንድ ቀን ዕድሜ ብቻ ያላቸው አድርገው የቆጠሩም ብዙ ነበሩ። አቶ ብርሃኑ ጃንሆይ ዘንድ እንዲቀርቡ የተደረጉት ጠቅላይ ሚኒስትሩ አቶ አክሊሉ ሀብተወልድ ክስ መስርተውባቸው ነበር። አላግባብ ስልክ እንዲቆረጥ የወሰነ በመሆኑ ከስራው እንዲባረር ብለው ክሳቸውን ደረደሩ። አቶ ብርሃኑ ለዚህ ክስ መልስ እንዲሰጡ ሲፈቀድላቸው እንዲህ አሉ። የቴሌኮሙኒኬሽን መስሪያ ቤት የስዊድን ኮሎኒ እየተባለ የኢትዮጵያ ሕዝብ ሀብት ለግል ተጠቃሚዎች ይባክን በነበረበት ጊዜ ጠቅላይ ሚኒስትሩ ለማስመርመርና አስፈላጊ እርማት እንዲደረግ አንድ ቀን እንኳን አስበውት አያውቁም። የኢትዮጵያ መሳፍንቶችና የመንግስቱ ታላላቅ ሹማምንቶች በነጻ የቴሌኮሙኒኬሽን አገልግሎት ሲጠቀሙ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። በኢትዮጵያ ያሉ የስዊድን ተወላጆች ልጆቻቸውን ወደ ትምህርት ቤት የሚያመላልስና ወደ ሽርሽር የሚወስድ አንድ ትልቅ station wagon በቴሌኮሙኒኬሽን ገንዘብ ተገዝቶ ከሾፌርና ከነዳጅ ጋር ሲሰጥ ጠቅላይ ሚኒስትሩ በምን ምክንያት ብለው ሊጠይቁ አልፈቀዱ። ስለ ቴሌኮሙኒኬሽን ስራ አንዳችም የቴክኒክ እውቀት የሌላቸው ሰዎች ከስዊድን አገር በከፍተኛ ደሞዝ እየተቀጠሩ ሲመጡ በምን ምክንያት ብለው ጠቅላይ ሚኒስትሩ አልጠየቁም። እርሳቸው ያሳሰባቸው የኮንትራት ግዴታውን በማፍረስ ከስራ የተወገደ የዋና ዳይሬክተሩ ጉዳይ ነው። እርሳቸው ያሳሰባቸው ለ8ና ለ9 ዓመት ዋጋ ባለመክፈላቸው ስልካቸው የተቆረጠባቸው ሹማምንቶች ችግር ነው። ጃንሆይ አቶ ብርሃኑን ምላሽ ከሰሙ በኋላ ወደ ጠቅላይ ሚኒስትር አክሊሉ ሀብተወልድ ዞር አሉ። ብርሃኑን የምትወቅስበት ምክንያት አናይም፣ ይልቁንስ የእርሱን ጥረት መደገፍ ነበረብህ። አቶ ብርሃኑ ድንቄ ሕይወታቸውን ለፍትህ፣ ለርትዕ፣ ለሕዝባዊ ቀናነት የዋሉ ሰው ነበሩ።